የኮሮና ወረርሽኝ በሴራ መነጽር። እሁድ ማለዳ አምስተርዳም ከተማ ጸጥ ረጭ ብላለች። ለወትሮ ደምቃ የምትውለው ከተማ ባልታወቀ ጦር ሰራዊት የተወረረች እንጂ የወረርሽኝ ስጋት የተጫናት አትመስልም። እንደ እውነቱ ከሆነ ግን እስካሁን ድረስ አንድም ሰው በወረርሽኙ አልተጠቃባትም። ያናጠባት ፍርሃትና ስጋት ብቻ ነው። ጦር ከፈታው ወሬ ፈታው እንዲሉ አበው ተላላፊው በሽታ በንክኪና በትንፋሽ ሳይሆን በመገናኛ ብዙሃን ሲሰራጭ የሚያመጣው ውጤት አደገኛ ነው። ሽብር ሸምቅቆ የያዘውን ሕዝብ ከማየት የበለጠ አስፈሪ ነገር የለም። የውዥንብሩን ግለት ለመለካት አሰብኩና የቴሌቪዥን ሪሞቱን አንስቼ ወደ አንደኛው ጣቢያ ጠቆምኩ። ሱቆች ተራቁተው ይታያል። ምግብ ቤቶች በሙሉ ዝግ ናቸው። አንድ ቤተ ጸሎት ውስጥ ቄሱ ትምህርት ይሰጣሉ። ፒያኖ የሚጫወት አንድ ሰው አጠገባቸው አለ። በስፍራው ከሁለቱ በስተቀር ማንም አልነበረም። ሰውየው ግን ተስፋ ሳይቆርጡ በዚያ ኦና ቤት ውስጥ ለሰው ሳይሆን ለወንበሩ ይሰብካሉ። ይህን ስመለከት የዊል ስሚዝ I Am the Legend ፊልም ታወሰኝ። ካንሰርን እንፈውሳለን በሚል ሳይንቲስቶች የፈለሰፉት መድኃኒት ባመጣው መዘዝ ላይ ያጠነጥናል። መድኃኒት ተብሎ የተቀመመው ነገር መርዘኛ ቫይረስ ሆኖ የሰውን ዘር በሙሉ ሲያጠፋ አንድ ሰው ብቻ ምድር ላይ ቀርቶ የደረሰበትን ሰቆቃ ያሳያል። The Last Man on Earth እና The Omega Man የሚሉ ተመሳሳይ ፊልሞች በሳይንሳዊ ልቦለድ መልክ ይቅረቡ እንጂ ዛሬን ቁልጭ አድርጎ የሚያሳዩን መስታወቶች ስለመሆናቸው በጥቂቱ እንቃኝ። ዛሬ መላው ዓለም ተረብሿል። ጣሊያንን የምታህል ሀገር በአንዲት ጀንበር ስትሽመደመድ ማየቱ ብቻ ለፍርሃቱና ለሽብሩ በቂ ምክንያት ነው። እርግጥ አሁን ላይ ይህን አደገኛ ቫይረስ ከመፍራትና ከመከላከል ውጪ ምንም ማሰብ አይችልም። ይህ ነገር እንዴትና ለምን ተከሰተ ብሎ የሚጠይቅበት ቀልብ እንኳ የለውም። ከሁሉ አስቀድሞ ራሱን መከላከሉ ላይ ማተኮሩ ጤናማ አስተሳሰብ ቢሆንም የችግሩን ስረ መሰረት ማወቁ ደግሞ ለጠቅላላ እውቀት ይረዳ ይሆናል እንጂ ምንም ጉዳት አይኖረውም። በአስተሳሰብ፣ በሳይንስ፣ በኢንዱስትሪና በጤና ዘርፍ ሰልጥኗል የተባለው ህብረተሰብ በወረርሽኙ ይህን ያህል ከደነገጠ በእንደኛ አይነቱ ላይ ስጋቱ ምን ሊሆን እንደሚችል መገመት አይከብድም። ይህ ወረርሽኝ በድንገት የመጣ ነው ወይንስ በእቅድ የተፈጠረ የሚለውን ጥያቄ ለመፍታት የሚደረጉ የሐሳብ ፍትጊያዎች አሁንም እንደቀጠሉ ናቸው። መንስኤውን አስመልክቶ ሳይንስ ገና ጥርት ያለ አቋም ላይ ባለመድረሱ ክስተቱ ለተለያዩ ይሁንታዎች በር መክፈቱ ግድ ነው። ኮሮና ቫይረስ የመጣው ከቻይናዋ ውሃን መንደር ነው በሚለው ጥሬ ሐቅ ላይ ተቃውሞ የሚያነሳ የለም። የሐሳብና የመረጃ ፍጭቱ ያለው ቫይረሱ እንዴትና በማን በኩል መጣ የሚለው መልስ አልባ ጥያቄ ላይ ነው። በሾርባ ውስጥ የሌሊት ወፍ ጨምሮ የሚመገብ ቻይናዊ ቪዲዮ ክሊፕ በማሰራጨት የወረርሽኙ ምንጭ የሌሊት ወፍ መሆኗን የሚናገሩ ሳይንቲስቶች ጥቂት አይደሉም። ቫይረሱን ቅጥ ካጣው የቻይና አመጋገብ ጋር የማያያዙን እሳቤ በተለይ የቻይና ፖለቲከኞች አጥብቀው ያወግዙታል። ምክንያቱም የሐሳቡ መቋጫ በቻይናውያን የአመጋገብ ባህል ላይ ጥላቻን ያዘለ ድምዳሜ ላይ ስለሚያደርስ ነው። ይህንን ጸያፍ የቪዲዮ ምስል ከማህበራዊ ትስስሩ ባሻገር የዓለማችን ዋነኛ የሚባሉ የመገናኛ ብዙሃንም ሲያሰራጩት ታይቷል። ቻይና እየገፋችበት ያለው መከራከሪያ የቫይረሱ ምንጭ የሌሊት ወፍ ከመመገብ ጋር የተያያዘ አለመሆኑን ነው። ቻይኖች የሌሊት ወፍ መብላት የጀመሩት ዛሬ አለመሆኑ ደግሞ ይህንን አመክንዮ በከፊልም ቢሆን ውድቅ ያደርገዋል። በሰማይ ከሚበር አውሮፕላንና በምድር ከሚንቀሳቀስ መኪና በስተቀር ማንኛውንም ተንቀሳቃሽ ፍጡር መመገብ ለቻይና አዲስ አይደለም። ይልቁንም ይላሉ የቻይና ፖለቲከኞች፣ ወረርሽኙ ከመከሰቱ ከአንድ ወር በፊት የአሜሪካ ወታደሮች የውሃን መንደርን ጎብኝተዋል። ኮሮናን እነዚህ የአሜሪካ ወታደሮች ይዘውት የመጡት ቫይረስ ነው። ኮሮና በቻይና ላብራቶሪ የተፈጠረ ቫይረስ ነው የሚለው አዲስ ጽንሰ ሐሳብ ይህን አደገኛ የቻይና ግፊት ለመምታት የተሰነዘረም ይመስላል። ምንም እንኳን በሳይንሳዊ ምርምር ባይደገፍም የቻይና አቋም የበርካታ ሴራ ተንታኞችን ቀልብ መሳቡ አልቀረም። ኮሮና ቫይረስ በአጋጣሚ የመጣ ሳይሆን ሆን ተብሎ በእቅድ የተፈጠረ በሽታ እንደሆነ ተገልጿል። ሰልፋቸውን በዚህ መስመር ላይ ያደረጉ የሴራ ተንታኞች ለግምታቸው ማሰሪያ ሁለት አበይት ምክንያቶችን ይሰጣሉ። አንደኛው ምክንያት ሁሌ የሚነሳው የህዝብ ቁጥርን መቀነስ የሚለው እሳቤ ሲሆን፣ ሁለተኛው ደግሞ በመድኃኒት ሽያጭ ለመበልጸግ የሚደረግ ሴራ እንደሆነ ነው። የማይክሮሶፍቱ ቢሊዮነር ቢል ጌትስ የዚህ ሴራ ዋነኛ ማጠንጠኛ ሆኗል። ቢል ጌትስ የብዙሃኑ ተንታኞችን ቀልብ መሳባቸው ግን ያለ አንዳች ምክንያት አይደለም። ከ6 ዓመታት በፊት በ TED Talk ላይ የሰጧት የቪዲዮ መግለጫ ለሴራ ተንታኞቹ ዋነኛ ግብዓት ሆና ቀርባለች። በዚያ የቪዲዮ ክሊፕ ላይ ቱጃሩ ስለ ቀጣዩ ወረርሽኝና ዓለም ለዚያ ዝግጁ ስላለመሆኑ ተናግረዋል። ቢል ጌትስ ኮሮና ብለው ቃሉን ባይጠሩትም የወረርሽኙን መምጣትና ሊያስከትል የሚችለውን አደጋ እንዲህ ሲሉ ግልጽ ባለ ቋንቋ አስቀምጠውታል። ዓለማችን የምትጋፈጠው ትልቁ አደጋ ጦርነት ሳይሆን ተላላፊ ቫይረስ ነው። ሚሳይሎች ሳይሆኑ ረቂቅ ህዋሳት። ይህንን የቪዲዮ ክሊፕ የሚመለከተው ሁሉ ቢል ጌትስ የኮሮና ቫይረስን ወረርሽኝ አስቀድመው ተንብየዋል ብሎ ከማድነቅ ይልቅ ቱጃሩ ለቫይረሱ መፈጠር እቅድ አውጥተዋል ማለቱ እንደቀለላቸው ይታያል። የሚቀርቡት የሴራ መዳረሻዎች ግን ከሁለቱ ምክንያቶች የተለዩ አይደሉም። የህዝብ ቁጥርን መቀነስ ወይም መድኃኒት ፈብርኮ መሸጥ። የሳውዲ አረቢያ ጋዜጣ አምደኛ የሆነው አልዋታን ስም ባይጠቅስም በጋዜጣው ላይ ያቀረበው ሐሳብ ከዚህ የተለየ አይደለም። አዲሱ ኮሮና ቫይረስ ምዕራባውያን የመድኃኒት ኩባንያዎች የፈጠሩት ነው ይላል። አልዋታን የሚያቀርበው አመክንዮ ክትባቶችንና መድኃኒትን በመሸጥ ትርፍ ማካበት ከሚል የኢኮኖሚ ምክንያት ይነሳል። በሶሪያው አልታውራ ጋዜጣ ታዋቂ የሆነው አምደኛ የሚያቀርበው ምክንያት የተለየ ይሁን እንጂ መንስኤውን በተመለከተ ጣቱን የሚጠቁመው በምዕራባውያን ላይ ነው። የኮሮና ፕሮጀክት አሜሪካ በቻይና ላይ እያካሄደች ያለችው ኢኮኖሚያዊና ስነ ልቦናዊ ጦርነት አካል ነው ይላል። እባብን ያየ በልጥ ይደነብራል እንዲሉ እየወጡ ያሉ የሴራ ትንታኔዎች ከምንም ላይ ተነስተው አይደለም፣ ምክንያት አላቸው። ስለ ሰው ሰራሽ ቫይረሶች የሚያጠነጥኑ ሴራዊ ግምቶችም ቢሆኑ አዲስ ነገር አይደሉም፣ ቀድሞውንም የነበሩ ናቸው። ለምሳሌ የኤችአይቪ ቫይረስ ከዝንጀሮ ወደ ሰው ስለመተላለፉ ሳይንቲስቶች ይፋ ቢያደርጉም ቫይረሱ በአሜሪካ ላብራቶሪ ተፈብርኮ በሲአይኤ በኩል ወደ አፍሪካ እንደተሰራጨ ኬጂቢ የተሰኘው የራሻ የስለላ ተቋም ይፋ ማድረጉ ይታወሳል። ቻይና ኮሮና የተሰኘ አዲስ ቫይረስ መከሰቱን ከማሳወቋ ብዙም ሳይቆይ የቴክሳሱ ብሔራዊ ላብራቶሪ ኮሮና በሌሊት ወፍ ውስጥ ከሚገኘው በሽታ ጋር ተመሳሳይ ነው ማለታቸው ነው ጥርጣሬውን ያጎላውና ለሴራ ትንታኔው በር የከፈተው። ለክርክሩ ሌላው ማሳያ ደግሞ የቺካጎ ዩኒቨርሲቲ በሴራ ትንታኔ ላይ ያደረገው ጥናት ነው። እንደ አውሮፓውያን በ2013 የቺካጎ ዩኒቨርሲቲ ጥናት አድርጎ በደረሰበት ድምዳሜ መሰረት በአጠቃላይ የአሜሪካ ሕዝብ ግማሽ ያህሉ በሕክምና ዙሪያ የሚሰሩ ሴራዎች እንዳሉ ያምናሉ። እነዚህን አደገኛ በሽታዎች የመድኃኒት ኢንዱስትሪ በእቅድና ጥናት የሚፈጥራቸው ናቸው የሚል እምነት እንዳለ ብቻ አይገልጽም።
በላብራቶሪ የተፈጠሩ በሽታዎችንም በስም ዘርዝሮ አስቀምጧቸዋል። የሴራ ትንታኔው ሊያመጣ የሚችለው አደጋ ምንም ያህል የከፋ ቢሆንም እየቀረቡ ያሉት የመከራከሪያ ምክንያቶች ግን ውሃ አያነሱም ማለት አይቻልም። ወደፊት ሳይንሳዊ ጥናቶች የሚያቀርቡልንን ድምዳሜዎች እስከምንሰማ ድረስ ግን የዓለም ጤና ድርጅት የነገረንን መቀበሉ ይበጃል። የዓለም ጤና ድርጅት ቫይረሱ በቻይና ውሃን ክልል የተከሰተ መሆኑን ነግሮናል። ምልክቱ የታየው በውሃን ከተማ በሚገኝ የባህር ምግብ ገበያ የባህር ምግቦችን የሚያዘጋጁና የሚያቀርቡ ሰዎች ላይ ነው ብሎናል። ግራም ነፈሰ ቀኝ ክስተቱ የዝሆኖች ጸብ ይመስላል። ዝሆኖች ሲጣሉ ግን የሚጎዳው ሳሩ ነው። እነሱ ፈተናውን በሚወጡበት ይወጡታል፣ ችግሩንም ይሻገሩታል። የዚህ ሁሉ ገፈት ቀማሾቹ ግን እኛ ነን። ታጠቡ፣ ጸልዩ፣ ፈጣሪ ከመዓቱ ይጠብቀን። በፍትህ መጽሔት ሁለተኛ ዓመት ቁጥር 72 እትም ላይ የተነበበ የክንፉ አሰፋ ጽሑፍ።